የእግዚአብሔር አምላክ ፍቅሩ ወሰን ገደብ ልክ የሌለው፣ በትጋታችን በእምነታችን በጽናታችን ልክ ታምኖ የሚታመንልን ለታመኑለት የሚታመን እግዚአብሔር አምላክ ብርታቷን ጽናቷንና የእምነቷን ልክ አይቶ ከማታ አውጥቶ ተአምሩን ያሳየበትን ድንቅ ታሪክ ለእናንተ ይዘንላችሁ መጥተናል። ሰላም የአክሊል ሚዲያ ተከታታዮች፣ በዛሬው ቪዲዮአችን ይዘንላችሁ የመጣነው ታሪክ ደግሞ ክርስትና ፈጽሞ በማይታሰብባት በሳውዲ አረቢያ በሰው ቤት ተቀጥራ ስለምትሰራና በአደገኛ ሁኔታ ውስጥ ሆና ክርስቶስን ታመልክ ስለነበረች አንዲት ግብፃዊት ሴት ታሪክ ይሆናል። ታሪኩን ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ መረጃዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ እያልን ወደ ታሪካችን እናልፋለን። አብራችሁን ቆዩ። ኑቢያ ኤልሞን ትባላለች። በግብፅ አሌክሳንድሪያ ቅዱስ ማርቆስ ቤተ ክርስቲያን ውስጥ አገልጋይ የነበረች ሴት ናት። ቤተሰቦቿን ለመደገፍ ራሷን የተሻለ ቦታ ለማድረስ ስትል የሀገሯ የግብፅ መንግስት ከሳውዲ አረቢያ መንግስት ጋር ባደረገው የሰራተኞች ቅጥር መግባቢያ ስምምነት መሰረት ወደ ሳውዲ ዋና ከተማ ሪያድ ጉዞዋን ያደረገችው። በዚያም ላለፉት 4 ዓመታት በማዳም ቤት ውስጥ በቤት ሰራተኝነት ስታገለግል ቆይታለች። በስራዋ እጅግ ታታሪና ጎበዝ፣ ጸባዩም አመለሸጋ በመሆኑ በቤተሰቡ አባላት ዘንድ ተቀባይነትን አትርፋለች። አንድ ግልጽ የሆነ ነገር ግን አለ። ይህ መስማማትና ተቀባይነት የሚቀጥለው ከነሱ ሐሳብና ድርጊት ጋር በተስማማ ሁኔታ እስከ ቀጠለች ድረስ ብቻ ነው። አሰሪዎቿ የሚያውቁት ከግብፅ የመጣችው እስላማዊት መሆኗን ነው እንጂ በልቧ የሾመችውን የናዝሬቱን ኢየሱስ ክርስቶስ እንደምታመልክ ጨርሶም አያውቁም። እረ እንዲያውም ሊጠረጥሩም አይችሉም። ምክንያቱም ደግሞ አንድ እስላም ሊያደርጋቸው ይችላቸዋል ተብለው የሚታሰቡ ልምምዶችን ታደርጋለች። ለምሳሌ የሶላት ሰዓት ሲደርስ ልክ እንደነርሱ ውዱ ታደርጋለች፣ ራሷን ለሰላት ታዘጋጃለች። በዚያ ለሰላት በቆመችበት ከንፈሮቿ ደማነብነብ እያደረገች በልቧ በሀገሯ እያለች ቅድስት ኦርቶዶክሳዊት ቤተ ክርስቲያን ያስተማረቻትን አባታችን ሆይ እና ሰላም ለኪን ትደግማለች። ጎንበስም ሆነ በርከክ ባለች ጊዜ ደግሞ አሕዛብ ኑ በኋላቸውና በፊታቸው ሆነው ሲሰግዱላቸው ብታዩ በልቦናችሁ አቤቱ ስግደት ላንተ ይገባል በሉ እንዳለ ነቢዩ ኤርምያስ፣ ጉልበት ሁሉ የሚሰግድልህ የናዝሬቱ ኢየሱስ ክርስቶስ ሆይ ልብንና ኩላሊትን የምትመረምር የተሰወረውና የተገለጠውን ሁሉ የምታውቅ አምላክ አምልኮና ስግደት ውዳሴና አስተብርኮ ለአንተ ብቻ ይገባል እያለች ጸሎቷን ታቀርባለች። የቤቱን ስራ ጨርሳ የመኝታ ሰዓቷ በደረሰ ጊዜ ደግሞ ሁሉም መተኛታቸውን አረጋግታ ወደ መታጠቢያ ቤት ትገባና የሻወሩን የእጅ መታጠቢያ ውሃ እስከ መጨረሻው በመክፈት ከሀገሯ በጉያዋ ሸሽጋ ያመጣቻትን ምስለ ፍቅር ወልዳን ከፍታ ከፊቷም አድርጋው ትጸልያለች። ከአምልኮዋ አምላክን ታነጋግረዋለች። የቤቱ ስራ እጅግ ከባድና አድካሚ ቢሆንም እሷ ግን ቤቱን እንደ ገዳም ራሷን ቆባ ትደፋም እንደ መነኩሴ ስራዋን ድካሟን ደግሞ እንደ ተጋድሎ ነበር የምትቆጥረው። በቤት ውስጥ ከሶሪያ ሀገር መጥቶ በሾፌርነት የሚያገለግለውን ሙሐመድ አብዱል ሀሊድን ጨምሮ ከእሷ ጋር 4 ልዩ ልዩ ሰራተኞች ይገኛሉ። የቤተሰቡ አባላት በጠቅላላ ዘመድ ለመጠየቅ በየሳምንቱ አርብ አርብ ጁምዓን ወደ መዲና የሚያደርጉት ጉዞ ለእሷ ሰንበቷ ነው። ስዕለ ማርያሟን አውጥታ ሻማዋን አብርታ ውዳሴ ማርያሟን የምታደርስበት ከአምላኳ ጋር የምትገናኝበት ሰፊ ጊዜዋ ነው። እምነትን ያዘለ ድፍረት የተሞላበት እጅግ ከባድ ውሳኔ። ይህን ስታደርግ ብትገኝ በሀገሪቱ የሸሪያ ሕግ መሰረት ለማሰብ እንኳን ከባድ የሆነ የፍርድ ቅጣት እንደሚጠብቃት በሚገባ ታውቃለች። ነገር ግን መሻቷን የማትጠይቅበት፣ ምስጋናዋን ማቅረብ የማትችልበት፣ ከአምላኳ ጋር የማትነጋገርበት ጊዜ ሩቅ አለመሆኑን ታውቃለችና በፍጹም ጥንቃቄ ይህን ታደርጋለች። ከዕለታት በአንዱ ቀን ግን እንዲህ ሆነ። ወቅቱ የረመዳን ጾም ወቅት ነው። ዕለቱ ደግሞ የእመቤታችን የቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል። ከአፍጥር በኋላ ከሕፃናቱና ከአሮጊት ሴት በስተቀር ሁሉም የቤተሰቡ አባላት ከተራዊ ሶላት በኋላ ወደ መስጅድ ሄዳሉ። ይህን አጋጣሚ ተጠቅማ ሁሌም እንደምታደርገው የመኝታ ክፍሏን በር ዘግታ ሻማዋን ለኩሳ ምስለ ፍቅር ወልዳን ከፊቷ አድርጋ በፍጹም ተመስጦና ማስተዋል ጸሎቷን ማድረሷን ትጀምራለች። የልቧን ጥያቄ የልቧን መሻት ለአምላኳ እየተናገረች ስለ በደሏ ስትማጸን ይቅር እንዲላት በእንባ ስትለምን ሳታስበው ረጅም ሰዓታት ተቆጠሩ። ይህን ጊዜ ነበር የቤተሰቡ አባላት በጊዜ ከሰላት የተመለሱት። ኑቢያ ኑቢያ ተጠራች። አሰሪዋ ሴት መልሳ ብትጠራት እሷን ፍለጋ እያንዳንዱ ክፍል ትገባ ጀመር። አንዴ ወጥ ቤት፣ አንዴ መታጠቢያ ቤት እያለች ብትፈልጋት ምንም ልታገኛት አልቻለችም። ትኖራለች ብላ የምታስብበት ቦታ ሁሉ ፈለገቻት፣ አጣቻት። በስተመጨረሻም በቀጥታ ያመራችው ወደ መኝታ ክፍሏ ነበር። በዚህን ጊዜ እንዴት እንዴት እንደከፈተችው እንኳን ባልታወቀ ሁኔታ የክፍሏን በር በኃይል በረገደችው። ሻማዎቹ እንደበሩ በእጆቿ ውዳሴ ማርያሟን እንደያዘች እሷም በስዕሉ ፊት እንደተንበረከከች ከማዳሟ ጋር ተፋጠጠች። አሰሪዋ ሴት አንዴ ሻማውን፣ አንዴ ስዕሉን፣ አንድ ጊዜ ደግሞ እሷን ግራ በመጋባት ትመለከታታለች። ኑቢያም ከተንበረከከችበት መነሳት እንዳቃታት ባለችበት ጉልበቶቿ ይብረከረኩ ጀመር። ምን ማድረግ እንዳለባት እንኳን ግራ በመጋባት ሁኔታ ውስጥ ሆና በሸሪያ ሕግ መሰረት ከባድ ቅጣት ሲጣልባት ለሌሎች መማሪያ እንድትሆን ብለው በአደባባይ ላይ ገድለዋት አስክሬኗን ለቤተሰቡ ሲልኩላቸው በምናቧ ታወሳት። እግዚአብሔር ሆይ ህልም ነው በለኝ፣ እግዚአብሔር ሆይ ህልም አድርገው ስትል ተማጸነች። የተፈጠረውን ነገር ማመን ያልቻለችው አሰሪዋ የአላህ የአላህ ካፊር ብላ በአንድ ጊዜ ቤቱን በእሪታ ቀለጠችው። ጩኸቱን ለሰማው ሰው አንዳች የተለየ አስፈሪ ፍጡር ያየች ነው የሚመስለው። ጩኸቱን የሰማውና በፍጥነት በቦታው የደረሰው የቤቱ ሹፌር የሆነው መሐመድ አብዱል ሐሊድ ነበር። እየሮጠ መጥቶ እንደ ጅብራ በሩ ላይ ቆሞ እየሆነ ያለውን ነገር ሲመለከት ከየት የመጣ ድፍረትና ኃይል እንደሆነ ያልታወቀ ነገር ከተንበረከከችበት አስፈንጥሮ አስነሳትና በር ላይ የቆመውን አብዱል ሐሊድን ባለ በሌለ ኃይሏ ገፍትራ ጥላ እግሬ አውጭኝ ብላ ቤቱን ለቃ ወጣች። የጨነቃትና መዳረሻዋን የማታውቀው ነፍስ እግሯ ወደ መራት መሮጧን ተያያዘችው። ምንም እንኳን ብትገፈትረውም ባወዳደቁ ያልተጎዳው አብዱል ሐሊድ ከወደቀበት ተነስቶ በሩጫ ተከትሏት ወጣ። ሲገባ በር ላይ ያቆመውን መኪና አስነስቶ በፍጥነት ከኋላዋ ይከተላት ያዘ። ብዙም ሳትርቅ ከኋላዋ የደረሰባት ያ ሹፌር ወደ መኪናው ጎትቶ አስገብቷት ለአሰሪዎቻቸው መኖሪያ ቤት ተቃራኒ በሆነ አቅጣጫ ይነዳው ጀመር። በሁኔታው የደነገጠችውና ግራ የተጋባችው ኑቢያ እባክህን ለእነዚህ ሰዎች አሳልፈህ አትስጠኝ፣ ከእነዚህ ጨካኝ ሰዎች አድነኝ ስትል በፍጹም ተማጽኖ በእንባ ጭምር ትለምነው ጀመር። እሱ ግን በተደጋጋሚ እንድትረጋጋና ምንም መጥፎ ነገር እንደማይፈጠር ይነግራታል። ከትንሽ ደቂቃዎች በኋላ መኪናውን አቆመና እንድትወርድ ጠይቋት ወደ አንድ ትልቅ ግቢ ይዟትም አመራ። በሩን ከፍቶ ካስገባት በኋላ አንድ ለማመን የሚከብድ ነገር ነገራት። ስሜ መሐመድ አብዱል ሐሊድ ሳይሆን አብዱል መሲህ ነው። እኔም ልክ እንዳንቺ ለዕለት ምግቤ ስል ራሴን ሸሽጌ ሙስሊም መስዬ የምኖረው የሶሪያ ኦርቶዶክስ ተዋሕዶ ክርስቲያን ነኝ ብሎ ከ wallet ቦርሳ ውስጥ ደብቆ ያስቀመጣትን የእመቤታችንን ስዕል አውጥቶ ተሳለመና መልሶ አስገባው።
እዚህ የምታያቸው ሴቶች በተለያየ የሥራ አጋጣሚ ያገኟቸውና መንፈሳዊ እህቶቼ የሆኑ ናቸው። ነገሮች እስኪስተካከሉ ድረስ እዚህ ትቆያለሽ ብሎ አንዲት ኒቃብ የለበሰች ሴት አምጥቶ አስተዋወቃትና ተመልሶ እንደሚመጣ ነግሮ በቶሎ ተመልሶ መሄድ እንዳለበት፣ ለአሰሪዎቿም መናገር እንዳለበት፣ ከዛም እንዳላገኛት ማሳወቅ እንዳለበት ነግሯት ግቢውን ለቆ ወጣ። የተፈጠረውን ነገር ለማመን የሚከብድ ነገር ቢሆንም ለታመኑለት የሚታመነው እግዚአብሔር አምላክ ጽናቷን፣ ትጋቷን፣ እምነቷን፣ ቆራጥነቷን ተመልክቶ በሕይወቷ ላይ ይህን ድንቅ ተአምር አደረገ። ከዚያን ጊዜ ጀምሮ በዚያ ግቢ ውስጥ ካሉ ከተለያዩ ሀገር ከመጡ መንፈሳዊ እህቶቿ ጋር በመሆን በጾም፣ በጸሎት፣ በስግደትና በዝማሬ ቀድሞ በግብፅ ከነበራት መንፈሳዊ ሕይወት በበለጠ በሳውዲ በረሃ ላይ በክርስትና ለመለመች። ይህችን ቦታ ልክ እንደ ቤተ ክርስቲያን አድርገው ተጠቀሟት። አብዱል መሲህም ባገኘው አጋጣሚ ሁሉ ያጽናናት፣ ያበረታታት፣ ተስፋ የሚሰጣት ነበር። ከዚያም ቀስ በቀስ አንድ በአንድ አሰሪዎቹ ቤት ትታቸው የመጣቻቸውን ፋይሎች ማንም ሰው ሳያይ ከቤት ይዞላት ይመጣ ነበር። እንዲህ ባለ ሁኔታ በዚያ ቦታ ለአንድ ዓመት ያክል ከተቀመጠች በኋላ በዚህ መንፈሳዊ ወንድሟ አብዱል መሲህ ረዳትነት እና ተባባሪነት ሳውዲ አረቢያን ለቃ ወደ ትውልድ አገሯ ግብፅ ገባች። እግዚአብሔር ሕዝበ እስራኤልን ከካራን ወጥተው ምድረ ርስት ከነዓን እንዲገቡ ሙሴን መሪ አድርጎ እንደሰየመላቸው ለኑቢያም አብዱል መሲህን ሙሴ አድርጎ ሰየመላት። ይህን ያደረገ አምላካችን ልዑል እግዚአብሔር ይክበር ይመስገን። በቀጣይ ከሌላ አስተማሪና ድንቅ ታሪክ ከያዘ ቪዲዮ ጋር እስክንገናኝ ድረስ ሰላም ቆዩልን እያልን ውድ የአክሊል ሚዲያ ተከታታዮች ቻናላችንን like፣ share፣ subscribe እያደረጋችሁ እንዲሁም ለወዳጅ ዘመዶቹ እያጋራችሁ ቤተሰብ ይሁኑ እያልን ሰላም እንገናኝ እንላለን። ቸር ቆዩልን።